የትኛዋም ሴት ወንድ በሚናገረው ንግግር ትሳባለች። ወንድም ራሱን በንግግሩ ከፈለገ ሀብታም፣ ከፈለገ ተወዳጅ መስሎ መታየት ይችላል። ግን ችግሩ ምን መናገር እንደሌለባቸው አያውቁም። ከነዚህ ሰባት ነገሮች አንዱን እንኳን ከተናገርክ ለሴቶች ደካማ ወንድ ሆነህ ነው የምትታያቸው። መጨረሻ ላይ ከነዚህ ሰባት ነገሮች ውስጥ የቱን እንደተናገራችሁ comment ላይ አስቀምጡልኝ። እንደዚህ ጠቃሚ ቪዲዮ research ተሰርቶባቸው፣ ተለፍቶባቸውና ተረጋግጦ የሚመጡ ስለሆኑ ምን ያህል እንደተጠቀማችሁ ለማወቅ subscribe እና like በማድረግ አብሮነታችሁን አሳዩ። የመጀመሪያው ተፈላጊ ወንድ የማይናገረው አንቺ የፈለግሽውን ሁሉ አደርጋለሁ አይልም። በመጀመሪያ እንዲህ አይነት አባባል የሚማርካት ሊመስል ይችላል፣ ግን እውነቱ ድክመትን ያሳያል። ሁልጊዜ አንቺ የፈለግሽውን ሁሉ አደርጋለሁ ሲሉ ኃይላቸውን አሳልፈው ይሰጣሉ። ምንም አይነት አቅጣጫ፣ ምንም አይነት የሚመሩበት ነገር እንደሌላቸው ያሳያሉ። ሴቶች የሚያከብሩትና የሚሳቡበት ወንድ መወሰን የሚችሉ ወንዶች ናቸው። ሁልጊዜ እሺ ብሎ እጅ በሚሰጡ ወንዶች አይደለም። አጭር ምሳሌ እንይ። የት መብላት ትፈልጋለህ ብላ ስትጠይቅ አንተ ሁልጊዜ የፈለግሽው ቦታ ብለህ የምትመልስ ከሆነ አሰልቺ ትሆንባታለህ። ነገር ግን እዚህ እንሂድ፣ ትወጂዋለሽ ብዬ አስባለሁ ካልክ መሪ እንዳለ ይሰማታል። የሚመራት ሰው ለሷ ማራኪ ነው። ተፈላጊ ወንድ በስምምነት ያምናል? አዎ፣ ግን ይወስናልም። አስተያየቷን ያከብራል። እሷን ለመምራት አይፈራም። ሁለተኛው በሴቶች ተፈላጊ ወንድ ሁልጊዜም ነፃ ነኝ አለሁ አይልም። ይህ ብዙ ወንዶች የሚሰሩት ሌላኛው ስህተት ነው። ሁልጊዜ ነፃ ነኝ፣ ደውዪልኝ አለሁ ይላሉ። ጊዜያቸው ምንም ዋጋ እንደሌለው እየነገሯት ነው። ነገር ግን ሴቶች ራሳቸውን በመገንባት የተጠመዱ ወንዶችን ያከብራሉ። ግቦችን፣ ስራና ፍላጎት ያለው ወንድ በጣም ይስባታል። ለእሷ ጊዜ ያለው ግን መላ ጊዜውን የማይሰጥ ወንድ ትመርጣለች። ለምሳሌ መልእክት ስትልክልህ ሁልጊዜ ወዲያውኑ መልስ ከሰጠሃት ሁልጊዜ እየጠበካት እንደሆነ ይሰማታል። ነገር ግን አንዳንድ ጊዜ ስራ በዝቶብህ ከሆነ ወይም የሆነ ነገር ላይ ሆነህ ዘግይተህ ከመለስክላት የበለጠ ታከብርሃለች። መጥፋትህ ዋጋን ይፈጥራል። ጊዜያችሁ ውድ መሆን አለበት። ሶስተኛው ለአንቺ ስል ሁሉንም ነገር እለውጣለሁ አይሉም። ለውጥ ጥሩ ነው፣ እድገትም ጥሩ ነው። ነገር ግን ለሌላ ሰው ራስን ማጣት ድክመት ነው። ለአንቺ ስል ሁሉንም ነገር እለውጣለሁ ሲሉ ማንነታቸውን አሳልፈው ይሰጣሉ ማለት ነው። ለሚወዱት ሰው ራስን መስጠትና ማንነትን ማጣት ልዩነት አለው። አስቡት፣ አንድ ወንድ ጓደኞቹን፣ ህልሞቹን፣ እምነቶቹን እንኳን ሳይቀር ትቶ አንዲት ሴትን ለማስደሰት ብቻ ሲለወጥ። ይህንን ስታደርግ መጀመሪያ ላይ ፈገግ ልትል ትችላለች፣ ግን ብዙም ሳይቆይ አክብሮት ታጣለህ። ምክንያቱም ጠንካራ ወንድ ማየቷን ትታ ደካማ ጥላ ብቻ ስለሚያሳይ። የሚፈለግ ወንድ ወይም ተፈላጊ ወንድ ራሱን ያሻሽላል፣ ነገር ግን መርሆቹን በፍጹም አይጥልም። በመጀመሪያ ራሱ ያድጋል። አራተኛ በሴቶች የሚፈለገው ወንድ አንቺ ከሌለሽ መኖር አልችልም ብሎ አይነግራትም። በመጀመሪያ ሲታይ ይህ አባባል የፍቅር ሊመስል ይችላል። ፊልም ላይ፣ ዘፈን ላይ ሁልጊዜ ይጠቀሙበታል። ግን በእውነተኛው ሕይወት ውስጥ ደካማነትን ያሳያል። አንቺ ከሌለሽ መኖር አልችልም ሲሉ ከእርሷ ውጪ ሕይወት እንደሌላቸው እየነገሯት ነው። ደካማ ወንዶች ያለሷ ምንም ሕይወት እንደሌላቸው፣ የተሰበሩ እንደሆኑ ይናገራሉ። ሴት ፍቅርን ትፈልጋለች፣ አዎ። ነገር ግን የራስህ የሆነ ጥንካሬ እንዳለህ ማየት ትፈልጋለች። እሷን እንደ አየርና ውሃ በጣም እየፈለካት እንደሆነ እንዲሰማት አትፈልግም። ለምሳሌ ሁለት ወንዶችን አስቡ። አንደኛው ወንድ እንዲህ ይላል፣ አንቺ ከሌለሽ መኖር አልችልም፣ ሕይወቴ ያላንቺ ምንም ትርጉም የለውም ይላል። ሌላኛው ሁለተኛው ወንድ ደግሞ እወድሻለሁ በጣም፣ እናም ደግሞ በሕይወቴ ውስጥ ማሳካት የምፈልገው አንድ ነገር አለ፣ አንቺ የዓላማዬ አካል ነሽ ይላል። የትኛው ወንድ የበለጠ የተከበረ ይመስላችኋል? መልሱ ግልጽ ነው፣ ሁለተኛው ወንድ። ምክንያቱም እሱ ነፃነት አለው፣ የማንንም እርዳታ አይፈልግም። ተፈላጊ ወንድ ከልቡ ነው የሚወደው፣ ነገር ግን ሕይወቱን በሙሉ አንድ ሰው ላይ አይጥልም። አምስተኛው ምንም አይነት ህልም የለኝም ብሎ አይናገርም። ህልም የለኝም ዝም ብዬ ነው የምኖረው ብለህ ለአንዲት ሴት ከተናገርክ ተበልተሃል። ምንም አይነት ደስታ አይሰማትም። ሴቶች በተፈጥሯቸው ህልምና የሆነ ዓላማ ወዳላቸው ወንዶች ይሳባሉ። ትንሽ ህልም እንዳለህ እንኳን ማሳየት አለብህ። የሆነ የምታሳካው ነገር እንዳለ ማሳየት አለብህ። ህልሞች እድገትህን ያሳያሉ። ህልሞች ፍላጎትን ያሳያሉ። እንደ ቅድሙ ሁለት ወንዶችን ምሳሌ እንይ። አንደኛው እንዲህ ይላል፣ ምን እንደምፈልግ አላውቅም፣ ዝም ብዬ ነው የምኖረው። ሌላኛው ሁለተኛው ደግሞ እንዲህ ይላል፣ ቢዝነስ መክፈት እፈልጋለሁ፣ እየተማርኩ ነው፣ ከዛ ምንፈልገውን ህይወት እናሳካዋለን ይላል። የትኛው ነው የበለጠ እምነት የሚያሳየው? የትኛው ነው የበለጠ ማራኪ የሚመስለው? ሁለተኛው ወንድ። የሚፈለግ ወንድ ህልም የለኝም አይልም፣ ምክንያቱም ያለ ህልም ባዶ ትሆናላችሁ። ስድስተኛው ተፈላጊው ወንድ አንቺ ለኔ ከሁሉ በላይ ነሽ አይልም። ይህ ሲታይ ትህትና ሊመስል ይችላል፣ ግን አደገኛ ነገር ነው። አንቺ ለኔ ከሁሉ በላይ ነሽ ሲሉ እሷን ከራሳቸው በላይ እያደረጉ ነው። የራሳቸውን ዋጋ ዝቅ እያደረጉ ነው። እሷን እንደ ፍጹም፣ ራሳቸውን ደግሞ እንደ ተራ ነገር እያደረጉ ነው። ተፈላጊ ወንድ እንደዚህ አይነት ነገር በፍጹም አያደርግም። ራሱን ያከብራል፣ ዋጋ ያለው መሆኑን ያውቃል። እሱም የራሱ የሆነ ዋጋ እንደሚያመጣ ያውቃል። እሷን ማክበር አለባቸው ካላችሁ አዎ፣ ያድንቋት፣ አዎ። ነገር ግን ራሳችሁን ዝቅ አድርጎ ማዋረድ በፍጹም አይሆንም። ራስን ስታሳንስ መፈለግህ ይቀንሳል። የሚፈለግ ወንድ እኔ አንቺን በማግኘቴ እድለኛ ነኝ ይላል። ግን እሷም እሱን በማግኘቷ እድለኛ እንደሆነች እንዲሰማት ያደርጋል። ያ ሚዛናዊ ነው። ሰባተኛውና የመጨረሻው ተፈላጊ ወንድ እባክሽ አትተይኝ የሚል ልመና አይናገሩም። ይህ አንድ ወንድ ሊናገር የሚችለው በጣም ተስፋ አስቆራጭ ንግግር ነው። እባክሽ አትተይኝ ብለው ሲለምኑ ፍርሃትን ያሳያሉ፣ ድክመትን ያሳያሉ። አንቺ ሁሉ ነገሬ ነሽ፣ ያለ አንቺ ምንም አይደለሁም እያሉ ነው። ተፈላጊ ወንድ በፍጹም አይለምንም። ግንኙነትን ምርጫ እንጂ እስር ቤት እንዳልሆነ ያውቃሉ። እሷ መቆየት ከፈለገች ትቆያለች፣ መሄድ ከፈለገችም እንድትሄድ ይፈቅዳሉ። ለምሳሌ አንድ ወንድ እባክሽ አትተይኝ፣ ማንኛውንም ነገር አደርጋለሁ ይላል። ሌላኛው ደግሞ መሄድ ከፈለግሽ አልከለክልሽም፣ መልካም እመኛለሁ ይላል። የትኛው ወንድ ነው የበለጠ የተከበረው? ሁለተኛው ወንድ፣ ምክንያቱም ክብር ስላለው ነው። ከፍርሃት ጋር ያለ ፍቅር ይልቅ በነፃነት ያለ ፍቅር የበለጠ ጠንካራ ነው። ስለዚህ እነዚህ አንድ ተፈላጊ ወንድ ለሴት ልጅ በፍጹም የማይነግራቸው ሰባት ነገሮች ናቸው። አንቺ ከሌለሽ መኖር አልችልም አይልም። ምንም ህልም የለኝም አይልም። ከሁሉ በላይ ነሽ አይልም። ላንቺ ስል ሁሉን እለውጣለሁ በማለት አይናገርም። ሁልጊዜ ጊዜ ያለኝ አይልም። ጊዜውን አያጠፋም። ላንቺ ስል ሁሉን ነገር እለውጣለሁ በማለት ራሱን አያጣም እና እባክሽ አትተይኝ በማለት በፍጹም አይለምንም። ተፈላጊ ወንድ ሞኝ አይደለም፣ ጨካኝም አይደለም። አፍቃሪ ነው፣ ግን ጠንካራም ነው። ፍቅርን ይሰጣል፣ ራሱንም ያከብራል። ደግ ነው፣ ደግሞም በራስ መተማመን አለው። እነዚህ ሰባት ደካማ ነገሮችን ባለመናገር ካስወገድክ በምትፈልጋት ሴት የበለጠ ትከበራለህ እና ሴቶች በጥልቅ የሚያደንቁትና የሚመኙት አይነት ወንድ መሆንህ አይቀርም። የቻናላችን ተከታታዮች፣ እነዚህን ሰባት ነገሮች በየቀኑ እያያችሁ መለማመድ ከፈለጋችሁ የቴሌግራም ቻናላችን ላይ እንለቅላችኋለን። እሱን በመደጋገም የምትፈልጉትን አይነት ነገር ማምጣት ትችላላችሁ። ቪዲዮን ከወደዳችሁት like እና subscribe እንዲሁም share በማድረግ አብሮነታችሁን አሳዩን። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ።